ሐባይቢ፣ ሰሞኑን እንደነዚህ አይነት ሰዎች እስልምናን ለመበረዝ የመጡ አሉ። እስኪ ሚለውን ሰምተን እንምጣ። ሰላሙ አለይኩም ወራህመቱላህ ወበረካቱ። አዳምጡት።
እናንተ አላህን አትፈሩም? አሁን ጭራሽ ይህንን ወጣት አሁን ቁርአን እንዲቀራ ማድረግ ሲገባን እንዴት ሐላል እያላችሁ ትመጣላችሁ? ጭራሽ በዚህ ዘመን ምናምን፣ በዚህ ዘመን እኮ አይደለም ሙዚቃ ሐላል የተባለው يا حبيبي፣ በረሱል ዓለይሂ ሰላቱ ወሰላም ዘመን እኮ ነው ሐላል የተባለው። እሳቸው እኮ ራሳቸው እኮ ናቸው ግጥም እኮ የሰጡት።
ከዚህ በላይ ይሄ ግለሰብ ቅጥፈት መስማት አያስፈልግም። ከዚህ በፊት እንግዲህ ሂጃብ ለረሱል ሚስቶች ነው ግዴታ የተደረገው እንጂ ለሌላው አይደለም ያለ ብዙ ቅጥፈት ሲቀጥፍ ሰምተነዋል። ሐስቡነላህ ወኒዕመል ወኪል። በጣም ነው የሚያሳዝነው።
እስልምናን ለመበረዝ እኛው ሙስሊም ነኝ ብሎ እኮ ይንቀሳቀሳል። የተናገሩት ሐዲስ በተግባር እያየኑ ነው። ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣለን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐርን፣ ዝሙትን፣ ሙዚቃን ሐላል የሚያደርጉ ሰዎች ይመጣሉ ብሎ ኢማም ቡኻሪ በዘገቡት ሐዲስ ላይ ጠቀሱልን። ከባድ ዲንን እንወቅ እስቲ። እንኳን ዛሬ ጫፍ ላይ ላለ ሰው ይህን ነግረው አይደለም፣ መጀመሪያም ጫፍ ላይ ነው ያለው ሰው ከዲኑ ይውጥ።
እውነት ነው። መጀመሪያም ጫፍ ላይ ነው ያሉት። በመቀጠል ይሄን ግለሰብ ያቀረበው ወጣት እንግዲህ ይሄ ነው አይደለ እንዴ? ፕሮግራሙን አዘጋጅቶ እንግዲህ ስቱዲዮ ላይ ጋብዞ ቪዲዮን ቀርጾ ለማህበረሰቡ ያሰራጨው ይሄ ነው። በነገራችን ላይ ይሄን መጠየቅ አለበት። እንደነዚህ አይነት ነገር ያለው ነገር እያወቁ ኡማውን ለመበረዝ የመጡ ናቸው። በጣም ነው የሚያሳዝነው። ዛሬ እንግዲህ ሙዚቃ ሐላል ነው አሉ፣ ነገ ደግሞ ዝሙትም ሐላል ነው ብሎ ይመጣሉ። ስለዚህ እነዚህ ሰዎች እንደዚህ አይነት ወጥተው የሚሰሩትን ቅጥፈት ሁላችንም ማስቆም አለብን። ኡስታዞች፣ ዑለማዎች ወጥታችሁ በዚህ ላይ በደንብ ትምህርት አስተላልፉ። በጣም ከባድ ጊዜ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን እያየን ነው። ዘመን ይመጣል ሙዚቃን ሐላል የሚያደርጉ ሰዎች ይኸው ወጥተው ሙዚቃ ሐላል ነው እያሉ ነው። ደግሞ የሚገርመው እንደነዚህ አይነት ሰዎች ስቱዲዮ ላይ ገብዘው እነሱን ቀርጸው ለማህበረሰቡ የሚያሰራጩ even እንኳን እነዚህ መጠየቅ አለባቸው። ስለዚህ ሁላችንም ይሄን ነገር ማውገዝና መቃወም አለብን። እሺ ኡስታዞች ወጥታችሁ በደንብ በዚህ ነገር ላይ መልእክታችሁን አስተላልፉ። የኡማው ኃላፊነት አለባችሁ። ኃላፊነታችሁም ተወጡ። ነገ ትጠየቃላችሁ። እንደነዚህ አይነት ሰዎች እየወጡ እንደዚህ አይነት ቅጥፈት እየቀጠፉ ዝም የምትሉ
ደሴ የደሴ ልጅ ነው እና የተማረው መርከዘር ቡርሃን የሚባል ቅርንጫፍ አዲስ አበባ ያለው መርከዝ እነ ታጁዲን የሚባሉ ወንድማማቾች ነበሩ ከየመን መጥተው የከፈቱት እና በጣም ትልቅ የአሊም ትምህርት ቤት ነው። እኔ ከየት እንደተቀየረ ከየመን እንደመጣ አላውቅም። ደዌ ሜዳ የሚባል መስጊድ ነው። እዛ በጣም አህለል ሱኒ መስጊድ ነው። ያ መስጊድ ጠንካራ በዲን ጠንካራ ከሚባለው ደሴ ውስጥ ትልቅ ትላልቅ አሊሞች የወጡበት ነው። እኔ እዛ መስጊድ ነው የተማረው። እዛው አዳሪ ትምህርት ቤት ነው የተማረው። እኔ አሁን ከምን እንደተቀየረ ሚንበር ቲቪ ከገባ በኋላ ለራሱ እኮ የሚያቀርቡትም ምናምን ያው ብዙ መለፍለፍ አልፈልግም አለው፣ ግን ከምን ሀሳብ መጥቶ እንደዚህ እንደተቀየረ ወላሂ አላውቅም። በፊት ጥሩ ልጅ ነበረ። በፊት በጣም መልካም ልጅ፣ ጥሩ ልጅ፣ ሰውን ቀጥ ብሎ የማይል፣ በዲኑ ጠንካራ፣ በትምህርቱም ጎበዝ የሆነ ልጅ ነበረ እና ዩኒቨርሲቲ graduate ካደረገ በኋላ ሚንበር ቲቪ ገባ፣ ተበረዘ። ከዛ በኋላ ማለት ነው ይሄ ልጅ okay፣ እንደው የፈለገ ነገር ይሁን ምንም ይሁን ምንም ነገር ያምጣ፣ እስማኤል ለዱንያ ብለህ የመጣበትን አመጣጥ ታውቀዋለህ። ምን አይነት መከራ አሳልፈህ እዚህ ደረጃ ምን አይነት ትምህርት ቤት እንዳስተማሩህ ሳይጎልብህ ሙልቅቅ ብሎ ነው መርከዝ ትምህርት ቤት ሲያስተምር የነበረው። በሰዓቱ የቲሞችን በጣም ሙልቅቅ አድርጎ ነበር የሚያስተምራቸው። ማደሪያው እዛው፣ ትምህርት ቤቱ ጽድት ያለ ትምህርት ቤት ነው እና እንደው ምን ጎሎብህ እንደው ዱንያ እንደዚህ ጡልብ ያደረገችህ? እንደው እስማኤል ደሴ ተወልደህ አድርገህ እንደው እስኪ ከደሴ አሊሞች እስኪ እነ አባባ ሻሃደም ጋር የተፈጠሩበት አሊሞች የወጡበት ቦታ ላይ እንደዚህ አይነት በክት አስተሳሰብ ታስባለህ? በአላህ እስማኤል እንደው ምን ሆነህ ነው? ትሰማለህ፣ ትከተለዋለህ። ሙቤን እንደዚህ ትቀየራለህ? በአላህ ስንት ሺህ ዓመት ለመኖር ነው። ማንነትን ትረሳለህ፣ የመጣበትን ትረሳለህ። ሙስሊም ማህበረሰቧን ለዚህ ደረጃ ያደረሰህ ሲሆን እንደዚህ አይነትን ሰው ተቃውሞ ማድረግ እንጂ ነገቷ ልጅ ወልደሃል አይደለ? ልጄን ሀፊዝ ቤት አስገባለሁ ስትል ነበረ ሚዲያ ላይ ወጥተህ ለአቡበከር ስትለው ነበር። ባለፈው ያንን ህፃን ልጅ ሀፊዝ ልጅ ዘኪ የኔም ልጅ አሁን ከዚህ ጀምሯል ሀፊዝ ቤት ገብቷል ስትል ነበር።
ቁርአን ከዚሁ ጀምሮ መሰረት ስል ነበር። ልጅ ወልደህ ልጅህን ለዛ የምትመኝ ሰው ለማህበረሰቡ እንደዚህ የሞተ ትምህርት ታስተምራለህ? በአላህ ነው አልታወቅም ብለህ ነው። ወላሂ ገንዘብ ፋይዳ ቢስ ነው ልንገር፣ ትርጉም የለውም። ዝና ትርጉም የለውም። ማንም አያድንህም፣ ምንም አያድንህም። ህዝብ ከጠላህ ጠላህ ነው። ህዝብ ደግሞ ሲጠላህ አላህ ሲጠላህ ነው ህዝብ የሚጠላህ። ይሄን ነው እኮ አላህ የጠላው ሰው ነው ህዝብ የሚጠላው። ስራ መልካም ስራ ከሆነ አላህ ሰው አይጠላህም። ስራህ ግን መጥፎ ሲሆን አላህ በቃ ሰው ይጠላሃል። አላህ የጠላው ሰው ሰው ይጠላዋል፣ ምንም ጥርጥር የለውም። ምክንያቱም ስራው ነው፣ ስራ ነው መልካም ነገርም አላህም እንዲወደድ የሚያደርግልህ። እስማኤል ካለህበት ህይወት ውጣ። ወላሂ አያዋጣህም፣ አይጠቅምህም። የዩቱብ ብር መጣ ቀረ አይደለም፣ አትሱን አጠቀም አይደለም። በስንት ኢትዮጵያ ውስጥ ስንት idea አለ ገና ያልተበላ ስንት ነገር አለ። ወጣት ነህ፣ እስኪ ውጣ። ትላልቅ አሊሞችን ዳዒ የሚያደርጉ ሰዎች እየርስ በገጠሩ ደም የሚያደሙ ገና እኮ አላህን እኮ የማያውቁ ስንት ገጠር ውስጥ እኮ ገና አሉ። ከነ መፈጠራቸው የማያውቁ፣ ማን ይሆን አምላካቸው የማያውቁ። ያንን ለማህበረሰቡ አስተምር እስኪ። ሶላት አሰጋገድ የማያውቁ፣ ውዱ አደራረግ የማያውቁ ስንት አለ ገና። አፈጣጠር ለራስ ወደዚህ ምድር ማን ፈጠራችሁ ብትላቸው የማያውቁ። እንደው ሙቤ ሌላውን ርቀን አንሂድ፣ ፈጣሪ እንደው በቃ ርቀን አንሂድ። ፈጣሪ ትልቅ ነገር ስለሆነ በቅርብ ሰዓት የሆነ ሰው ሚዲያ ላይ ወጥቶ የሆነ ገጠር ሂዶ አሁን እየመራ ያለው መንግስት ማነው ሲለው መለስ ዜናዊ ነው ያለው። እንግዲህ አስራ ምናምን ዓመት መለስ ዜናዊ ሞቷል። አያውቅም ማህበረሰቡ ገና ገጠር ውስጥ ያልተማራል። እኔ ብዙ ጊዜ ቲክቶክ ላይ መጥቶ የሚያስተምሩት ሰዎች እውነት ለእንትን ለዲን መቆርቆር ካላቸው ላሉ ሙቤ ገባህ አይደለ? እዚህ በወገን
እዚህ ጋር በውስጥ ምከሩት
ለምን ኪደው ነው እዛ የማያስተምሩት?
እሱ እኮ በሚዲያ ወጥቶ ነው እኮ የተናገረው አይደል እንዴ?
የምታውቀው ነገር አለ እና አንዳንድ ነገሮች
በውስጥ ምከሩት ትላላችሁ እንዴ? በሚዲያ ወጥቶ አይደል እንዴ ለዓለም ያስተላለፈው?
የማይሄዱት? እነሱ ገጠር ሂደው ያስተምሩ። እኛም አንዴ social media እናውቃለን እኮ፣ ሰው ዩቱብ መክፈት ከቻለ ምንድን ነው የሚመከረው? ስንት ሚሊዮን ስንት መቶ ሺህ ሰው ነው ያየው ዩቱቡን? ማንቋሻ አይደለም፣ እየሰደብነው አይደለም፣ አይሆንም ነው እያልን ያልነው። ማንም የሰደበው የለም፣ ግን ያውቀዋል፣ የመጣበትን ህይወት ያውቀዋል፣ ከምናምን ማህበረሰብ እንደተፈጠረ ያውቀዋል። እንደ እኔ እኮ አብሮ አደጌ እኮ ነው ይሄ ልጅ፣ በደንብ እኮ ነው የማውቀው። እስማኤል እኮ በደንብ በጣም ጨዋ የነበረ ልጅ እኮ ነው፣ ለብዙ ነገር የሚጠበቅ ልጅ። እኔ ከምን እንደተበረዘ አላውቅም። እንደው ዱንያ አበርዛችሁ እና እስማኤል ይህንን የጫንከውንም delete አድርገው አውርደው ወደ መልካም መንገድ ተመለስ። ብዙ idea አለ ኢትዮጵያ ገና ያልተበላ idea አላት። ጭንቅላትን አሰራው። ስንትና ስንት የሚሰራ idea አለ። ወደዛ ጭንቅላትም አሰራው እንጂ የመጥፎ ነገር idea አምጥተህ እንደው የሌለ ድፍን ያለ ድፍንፍን ያለ ድፍን እዛ አሊሞች ዳዋ ብዙ ነገር እየተናገሩ እንደው መተህ ዝብርቅ ስታደርግ እንደው መጅሊሱስ ምንድን ነው የሚለው? እና አቡበከር ምንድን ነው እንደዚህ አይነት ነገር ሲተላለፍ ትውልዱ መበረዝ እኮ ነው ሙቤ፣ ሌላ ነገር እኮ የለውም። ዘፈን ሐራም ነው ሐላል ነው ካልከው አንድ ሰውን ከዛ ውጭ ታዲያ ምንድን ነው? በቃ ጭፈራ ቤት ይወጣል፣ ፓርቲ ይወጣል፣ አለቀ። ዘፈን ሐራም ከተባለ ከዚህ በላይ ምን አለ? ከዛ በኋላ ሰይጣን ጋር ከተደለቀ ሰው መጅሊሱ ለራሱ መጠየቅ አለበት። ለእስልምና እንቆረቆራለን ብለው ይሄ ገንዘብ እየገበር የሚሰበሰበው ከሙስሊም ማህበረሰቡ ነው። በነፃ አይደለም የሚያስቀምጥ ናቸው እንዴ። የምንገብረው እኮ መጅሊስ እኮ የሚንቀሳቀሰው በሙስሊም ማህበረሰቡ ገንዘብ ነው። ካልሆነላቸው አሊሞች አሉ፣ አላህን የሚፈሩ፣ ለአላህ ብቻ ተገዝተው የሚሞቱ፣ ኸይር ስራ ሰርተው ብቻ የሚሞቱ፣ ይልቀቁት፣ ለእነሱ ይስጡ። አስመስሎ እኔ ሙቤ ይቅርታ አድርግልኝ መናገር እፈልጋለሁ፣ እንዳታስቆመኝ። አስመስሎ መኖር ይቅርባቸው። መሸፋፈን፣ እስልምና መሸፋፈን አይፈልግም። እስልምና ቀጥተኛ ነው። ስታስተምሩን እኮ ዱንያ እኔ አላህ እንትና ዋ ዱንያ የሚል አንድ ዳዋ የሚያደርግ ሰው ነበረ። ጃፈር መሐመድ ጃፈር ነው ማን የሚባለው ሰውዬ ዋ ዱንያ የእሱን ዳዋ ሳዳም ዱንያ አስጠላኝና ሙባረክ አንድ ሶስት ጃኬት ካለ ሌላ ሲያስተምርህ አንዱን ጃኬት ይበቃሃል፣ ሶስቱን ስጠው ዘካ አድርግ ይልሃል። ዱንያ መጨረሻ ቆሻሻነት ይላል ሲያስተምሩህ። ተግባራዊ ላይ ያርጉት። ሙቤ ማስተማሩ ብቻ አይደለም እንዴ። እንደዚህ ሙባረክ እኮ መጥቶ አልነበረም ቲክቶክ ላይ እኮ አሁን ይሄን ሀሳብ ማንሳት የነበረበት መጅሊሱ ራሱ ጠይቆ በሚዲያ ሊያቅርቦ መጠየቅ ነበረበት።
እከሌ ይጠላኛል፣ እከሌ ይወደኛል፣ እከሌ እንደዚህ ይለኛል። ሳዳት ከማል እኮ ሐቃቁ ስለሚናገር ነው ሰው የሚጠላው። ይሄ ነው የሳዳት ከማል። እንዲህ ጠምደው የሚይዙትም እንደዛ አይነት ነገር መርዝ ነገር ሲነጋገር ሲሰማ ሐቅ እንናገር። ለምንድን ነው ተሸፋፍን? እስልምና ሽፍንፍና አይፈልግም። ቀጥተና ቀጥተኛ መንገድን ነው፣ ሐቅን ነው የሚፈልገው። ለምን አስመስለን እንጓዛለን ነው ሳዳት ከማል። ይሄ እንደዛ ሐቅ የሚናገሩ ሰዎች መጫን፣ ከሚዲያ ለማጥፋት መሞከር፣ ማሸማቀቅ ይቅርባችሁ። ህዝቡን አትግደሉት። ገና ምንም ነገር ስለ እስልምና ያልገባውን ህዝብ እንደገና ደግሞ ሌላ content እያመጣችሁ ህዝቡን አትግደሉት። ሙይ በቃ እኔ ስሜታዊ ነኝ ወላሂ ሙቤ ማለት እንደ ጃሂል አስበው ከባድ ነው ሙቤ።
ልክ ነህ።
ወላሂ እንዴ።
ልክ ነህ። ሀቅ ነው።
በጣም ሁላችሁ።
ችግር የለውም አብሸር ሀቢቢ። እኔ ያው ኔትወርኩ እሱ ቆይቶ ስለሚደርሰው ነው የተውኩት። እኔ የተናገርኩት 1 ደቂቃ ቆይቶ የሚደርሰው። Okay፣ እስኪ በውስጥ የመጣልኝ ቪዲዮ አለ። ይሄንም አሳይ ተብያለሁ። ኢንሻአላህ በ screen ላሳያችሁ ወይ በዚህ በእጅ ያሳያችኋለሁ። ችግር የለውም። አንድ ደቂቃ ከዛ ትቀጥላላችሁ እናንተ። በመሀልም ያው ይሄን ነገር የዓለም ዑለማዎች ጠቅላላ ነው ሙዚቃ ሐራም ነው ያሉት። አዳምጡ እንግዲህ።
Music is haram.
Music haram. Music is clearly haram. Musical instruments are impermissible.
The musical instruments are haram.
The music haram.
Musical instrument or listening to musical instrument is not permitted.
So the Prophet is the one who told us that music is haram.
المعازف التي هي الموسيقى الآن يسمونها الموسيقى هذه، فهذا نص في تحريمها.
على كل حال حرام لأن
الموسيقى كلها ممنوعة وكلها من اللغو المحرم.
يا جماعة، الغناء حرام.
الصواب أنها لا تجوز.
الموسيقى والمعازف حرام بالإجماع. أن كل ما كان من الموسيقى بعزف وآلة موسيقية فهو حرام.
أما استماع الغناء فلا يجوز.
الأغاني المصحوبة بالموسيقى، الموسيقى لا تجوز.
Music is haram.
Music is haram.
Music is haram.
Music haram. Music is clearly haram. Music.
እንግዲህ እነዚህ ሁሉ ኡስታዞች፣ ዑለማዎች፣ ዶክተር ዛኪ ይህ ሁሉ ሐራም ነው እያሉ ነው። ዛሬ ከኛ ሀገር አንዱ መጥቶ ሐላል ነው የሚል መጣ። እንግዲህ ይኸውላችሁ ይሄ ነቢይ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ነው። ዘመን ይደርስ አንድ ዘመን ይመጣል ሙዚቃን ሐላል የሚያደርጉት። ከየት መጣ? እንግዲህ ያው ከኛ ሀገር ከሀበሻ።
ሙቤ ሰላም አለይኩም። በድጋሚ አንድ መልዕክት ላስተላልፍና እንትኖች ምንድን ነው፣ እኔ አሁን የቅድም ወንድም የተናገረው ነገር ላይ መጨረሻ አካባቢ ላይ አንደኛ ያው ጥሩ ጥሩ ነገሮችን በደንብ አስተላልፎልናል።
ወአለይኩም ሰላም።
በደንብ ወንድም ኢስማኤል በጥሩ አኽላቅ ያደገ ልጅ፣ ጥሩ እንትን አስተዳደግ የነበረው እና መጨረሻ ላይ ምን አገኘው የሚል ነገር አለ። ጥሩ ነው። እንደ አይነት ማለት ማንነታቸውን ማወቅ፣ በጥሩ አኽላቅ ያደጉ ልጅ ወንድሞች መሆናቸውን ማወቅ እናንተ ማለት ትልቅ ነገር ነው። እኛም የዚህን ወንድም የምናወራበትን ትሆን በምን መልኩ እንደሚሆን እናንተ እንደምንል በደንብ በር ከፋች ነው ብዬ አስባለሁኝ። አንድ እሱ ነው። ሁለተኛው ነገር ምንድን ነው? Even የ Islamic content የሚሰሩ የሚዲያ ተቋማቶች ማለት ነው። አንድ የነሺዳ even ነሺዳ የሚያወጡ ወንድሞች ገብቷል። ይህ ፖሊሲ ራሱ ሊኖረው ይገባል። አርትኦውን በደንብ የሚያይ even መልእክቱ አይደለም ይሄን ሙዚቃውን እሱን ተወው። እሱን ቢያንስ አንድ እንትን ማስመር መቻል ያለብን ከቀረቡ ለምሳሌ ወንድም አደምም ወንድም እስማኤልም መቅረብ አለባቸው የሚል ሀሳብ ነው ያለኝ እኔ በእኔ በኩል። ከዛ ዑለማዎች ይቀመጣሉ። እስማኤል ለምን ማለት እንደዚህ ፈሳድ የሆኑ ነገሮችን በእኛ ላይ ለምን እንትን እንደሚያደርግ እሱን ያብራራል እናንተ ይላል። ተደጋጋሚ እንትኖች ከሆኑ በሱ መልኩ እንትን ይላል። ይሄኛው ልጅ እንደገና ደግሞ በዑለማዎች ፊት ቅድም ያሳየህን ትልቅ ነገር ነው እና አሁን ያሳየህን መረጃ በቂ ዓለም ዑለማዎች የሰጡበት እንትን አለ። የእሱ ደግሞ የሚያቀርባቸው ነገሮች ይኖራሉ። ዑለማዎችን ስለምንጋብዝ ያኔ ምላሽ ይሰጥበታልና ሁለቱም ቢቀርቡ የሚል ሀሳብ ነው ያለኝ። ሌላው ግን ማስተላለፍ ፈልገው even የአርቶ የምን የሚያስተፍ ነሺዳዎቹ የነ ፍቅር አዲስን የነ ማነው ስሙ ማን ነው ይሄ ወንድሙ ሙሉቀን ምናምን የሚባለውን የእሱ ሙዚቃ እንዳለ ይዘው መጥተው ምናምን እንትን ምንድነው ስሙ ነሺዳ ብለው አዎ ኮፒ አድርገው ምናምን ይዘው ይመጣል እና ፖሊሲያችንን even ሁሉ ማለት ነው ሽርክን በደንብ ጥንቅቅ አድርጎ የሚያስተላልፍ እንትን ማለት እነዚህ ፖሊሲ መኖር ማለት በዚህ ልክ መጅሊሱ ያው ቅድም ወንድሜ ሲናገር መጅልሱ አዲስ እንደመሆኑ መጠን ብዙ በጣም ብዙ የቤት ስራዎች አሉበት። ሀገራዊ ያለ፣ ፖለቲካዊ ያለ።
አረ ዘመን ዘመን ተው፣ እዚህ ጋር እንኳን እንደገፍካቸው ይቅርታ አድርግልኝ ዘመን። ሁሌ እኛ ምንድን ነው እናንተ ምንድን ነው ስንል ገና እኮ መጅሊሱ በአንድ እግሩ አልቆመም። ለአመታት ነው እንደዛ የሚሉን። መች ነው በእግሩ መች የሚቆመው መጅሊሱ?
አይ ነው።
ዘመን ወላሂ አፉ በለኝ፣ ይቅርታ አድርግልኝ።
እረዳሃለሁ።
ሀቅ ሀቁን ከተናገርን ሁሌ እንደዛ ነው የሚሉን። ምን ነው በዚህ ጉዳይ ላይ ዝም ትላላችሁ? ረዳት ሰጡን ስንባሉ ምንድን ነው እኛም መልስ የሚሰጡን? መጅሊሱ ገና በአንድ እግሩ አልቆምም፣ የእናንተን እገዛ ይፈልጋል። እንዴ እኛ ከዚህ በላይ ስንት ዓመት ነው የምናግዘው?
ገብቶኛል። ሙቢ፣ አይ እሱን እንትን መጠቀም ስላልፈለግኩኝ ነው ሀቂቃ ማለት ነው። ማለት በደንብ reservation ኑ በደንብ ስላለኝ ማለት ነው።
ልክ ነህ።
ማለት በሱ ላይ እኔ ምንም ኸይርም ሸርም አልናገርም ተቋሙ ላይ ማለት ነው። በጣም እንትን ስለሆነ እና all in all ይሄ ፖሊሲ ሊኖረው ይገባል። At least የአርትኦ ፖሊሲ የሚወጡ እንትኖች ላይ፣ በቃ Islamic content እንትን የሚወጡ ነገሮች ላይ at least ያ ነገር በዛ ማለፍ መቻል አለበት። እንደው ብድግ ብለህ የጥላሁን ገሰሰን ይዘህ መጥተህ ነቢ ነቢ ስትልበት ምናምን የእሳቸውንም ክብርም ዝቅ ማድረግ እናንተ ማለት ነው። እና እነዚህ ነገሮች ቢኖሩ፣ ከዛ ባለፈ ግን የእነዚህ ሁለቱም ወንድሞች ቀርበው ከዑለማዎች ጋራ እንትን ብሎ discuss የሚደረግበት platform ማያች የሚል ሀሳብ ነው ማስተላለፍ እንፈልገው። እንግዲህ አለሁኝ፣ አብሽር። ይሄ ነው እኔ እንትን ያለኝ።
ሹክራን።